መስቀል አደባባይ የሚለውን ስም ቀይሮ አብዮት አደባባይ በማለት በጉልበቱ በስልጣኑ ተጠቅሟል። ንስሐ ካልገባችሁ፣ ካልተመለሳችሁ የቀን ጨለማ መጣባችሁ ነው። 2014 ውዝፍክን አንሳ ተብለዋል። ስለዚህ የኢትዮጵያም ዕዳ በደል የሚያልቅበት ነው። 2015 ከገባን ኢትዮጵያ ቀና ማለት ትጀምራለች። በ2022 ዓለም ይጨነቃል። የሕዝብ አደባባይ ነው፣ ሕዝቡ ባወጣው ገንዘብ የተሰራ ነው ብላ ስትናገር ሰምቻታለሁ። ይሄ ትክክል አይደለም። እኛ ሀገራችን በሰማይ ነው አሉ ሐዋርያት። ስለዚህ እኛ ሀገራችን በሰማይ ነው። እኛ ሀገራችን ይሄ አይደለም። ይሄ መቆያ እንጂ ሀገራችን አይደለም። ቤተ ክርስቲያን አደጋ ላይ የወደቀችው፣ ዝቅ እያለች የመጣችው ከደርግ መንግስት ጀምሮ ነው። መስቀል አደባባይና ቅዱስ እስጢፋኖስ በነገስታቱ የተሰየመ የተሰጠ ርስት ነው። በቤተ ክርስቲያኗ የተሰየመ በዓለም አቀፍ ደግሞ በዩኔስኮ የተመዘገበ በማይዳሰስ ቅርስ ታሪክ ሆኖ የተመዘገበ ነው። ይህ መስቀል አደባባይ ሳይሆን የሕዝብ አደባባይ ነው በማለት በድፍረት ከንቲባዋ ስትናገር ሰምቻለሁ። በጦርነት ውስጥ ነው ያለ ነው፣ በችግር ውስጥ ነው ያለ ነው። በዚህ ጊዜ ማጽናናት፣ ማስታረቅ፣ ማበረታታት ሲገባ ይሄ በሰላም የተቀመጠውን የአዲስ አበባን ሕዝብ ማበጣበጥ ምን አስፈለገ? እነ ስብሐት ነጋ ስለተፈቱ ሕዝቡ ስለተቆጣ ለዛ ማደናገሪያ የተሰራ ተክኒክ ይመስለኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በነገስታቱ የተሰጣት ሁለት ቦታ አላት። አንደኛው የመስቀል አደባባይ፣ ሁለተኛው ጃልሜዳ። በፍትሐ ነገሥት አንቀጽ 15 በጾም የታረደ አትብላ ነው ሕጉ። እስከ 12 ሰዓትም አረዱት፣ 10 ሰዓት 11 ሰዓትም አረዱት። ያ በጾም የታረደ ነው። ይህም መከፋፈሉን መለያየቱን ትታችሁ በአንድ ልብ በአንድ ሐሳብ ሆናችሁ ተዘጋጁ። እሳትና ሰይፍ ተዘጋጅቷል። ለኢትዮጵያ በጀግንነት የተሰዉ ሰዎች ሞቱ አይባል፣ ለዘላለም ስማቸው ሲወሳ ይኖራል። በማንኛውም ነገር እስካሁን ካየናቸው፣ ከሰማናቸው፣ ካነበብናቸው የበረታ ነገር ይመጣል። ከመጀመሪያው በደርግ ቤቷ ተወስዶባታል፣ መሬቷ ተወስዶባታል፣ ስልጣኗ ተገፏል። ሁሉን ነገር ፓትርያርኳ በገመድ ታንቀው ተገለውባታል። አንድ ከንቲባ ደግሞ ለአንድ ሃይማኖት አድሎ መስጠት የለባትም። እሷ የአዲስ አበባ ከተማ ከንቲባ ነው። ሙስሊሙም ፕሮቴስታንቱም የሚሰበሰብበት ስቴዲዮም አለ። በስቴዲየሙ ይሰበሰባሉ፣ የፈለጉትን ማድረግ ይችላሉ። ወደ መስቀል አደባባይ ምን ወሰዳቸው? ነገር ፍለጋ ካልሆነ ደም እንዲፈስ፣ ነገር እንዲነሳ፣ አቧራ እንዲጨስ ከነ ኃጢአት ከመሞት ወይም ሲሸሹ ወይም ሲሰርቁ ከመሞት ትክክለኛውን ሃይማኖት ይዞ ንስሐ ገብቶ ታጥቦ የነፍስን ስንቅ ይዞ መሞት እኮ ትልቅ ነገር ነው። በቃ ይሄንን እንቀማለን ካሉ ደግሞ እንደ ደርግ ያው በጥይት በስልጣን በአዋጅ መቀማት ነው። አርፎ የተቀመጠውን ሕዝብ የሃይማኖት ቁስቆሳ፣ የሃይማኖት መነካካት እንደዚህ አይነት ነገር መፍጠር ትልቅ ስህተት ነው። ለከንቲባዋም ቢሆን ስህተት ነው። ለነ ፓስተር ዘላለምም ቢሆን ስህተት ነው። እሳት ማንደድ ማለት ነው። በዩኔስኮ የተመዘገበ በታሪክ የተቀመጠ ስለሆነ የኦርቶዶክስ ተዋሕዶ ቤተ ክርስቲያን መብቷን ማንም ሊነጥቃት ሊገፋት አይችልም። ስርዓተ ቤተ ክርስቲያን ተፋልሷል። ስርዓተ ቤተ ክርስቲያን ጎድሏል።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀሌታ ተከታታዮች፣ በዛሬው ዕለት አንድ የምታውቋቸውን አባት ይዘንላችሁ ቀርበናል። እስከ ፕሮግራሞቻችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዘናችኋል። እሺ፣ ሊቀ ትጉሃን ገብረ መስቀል ኃይለ መስቀል እንኳን ደህና መጡ።
እንኳን ደህና መጣችሁ በድጋሚ እግዚአብሔር ይመስገን።
በመጀመሪያ ስለ ገዳም ቆይታው በፊት ላይ የመጨረሻው የሀሌታ ቲቪ ቃለ መጠይቅ ላይ ገልጸውልን እንደነበረው ገዳም እንደሚሄዱ እዛም ቆይታ እንደሚያደርጉ ነግረውን ነበር እና እስቲ በመጀመሪያ ስለ ገዳም ቆይታው ምን እንደሚመስል ያዩትን፣ የተነገሩትን፣ ያለውን አዲስ ነገር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ የያዝኩትበት ሱባኤ በፍልሰታ ነው። በፍልሰታ ስለሆነ 2014 መፈጸም ያለባቸውን ስድስት መልእክቶች አስተላልፌያለሁ፣ ባለፈው ማለት ነው። ስለዚህ ያስተላለፍኳቸው ስለሆነ በነሐሴ 21 2013 ለ2014 በጽሁፍም በሚዲያም በሁሉም ያስተላለፍኳቸው ስለሆነ ድጋሚ መናገሩ አስፈላጊ አይደለምና ስለዚህ እየተፈጸሙ ነው ያሉት። ስድስቱም መልእክቶች አሁን እየተፈጸሙ ነው ያሉት። ያው ሁሉም አይቶታል፣ ሰምቶታል፣ እየተከታተለው ነው ያለው ማለት ነው። አሁን ደግሞ ትላንትና ያስተላለፍኩት መልእክት አለ። ጥር 3 2014 ያስተላለፍኳቸው አምስት መልእክቶች አሉ። እነዚያ አምስት መልእክቶች በዚሁ በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረት አንድ ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ሱባኤ ይዘናል። አሁን ምህላ በዚህ ምክንያት እንግዲህ ትላንት መልእክት ደርሶኛል። እነዚህን አምስት መልእክቶች ደግሞ አስተላልፌያለሁ ትላንትና ማለት ነው። በድጋሚ ለእናንተ ልንገራችሁ። እሺ፣ አምስት መልእክቶች ናቸው። አንደኛው ስህተትን ማረም ይገባል ነው። በገና ለምሳሌ 28 ገሃድ ነው፣ ጾም ነው ወይንም የጾሙ መጨረሻ ነው። 29 ገና ፍስክ ነው። በ28 እና ደግሞ ለቅዳሜ ስዑር በፋሲካ በጾም እየታረደ እየተበላ ነው። ለምሳሌ አሁን በ28 ሐሙስ ጾሙ እስከ መንፈቀ ሌሊት ነው። 18 ሰዓት ነው የሚጾመው ገሃድ ስለሆነ። ለየት የሚያደርገው ከ40ው ቀን ጾም ለየት የሚያደርገው የ40 ቀኑ ጸሎት ለየት የሚያደርገው ምኑ ነው ሲባል 18 ሰዓት ይጾማል። ቀኑ ሙሉን 12 ሰዓት፣ ሌሊት ደግሞ እስከ 6 ሰዓት 18 ሰዓት ይሆናል። 18 ሰዓት ቆይተው ነው ስጋ ወደሙ ሌሊት 6 ሰዓት ቅዳሴ ሲቀደስ የሚቀበሉት ማለት ነው። ከ6 ሰዓት በፊት ፍስክ የለም። ጌታ የሚወለድበት ጌታ የተነሳበት መንፈቀ ሌሊት ነው፣ ያው ይታወቃል። ጌታ ከመነሳቱ በፊት ጌታ ከመወለዱ በፊት ጾም ነው እስከ መንፈቁ ለህዳር ማለት አካፍል ነው። ስለዚህ አካፍል ነው። ስለዚህ ከ6 ሰዓት በኋላ ፍስክ ይሆናል። ከ6 ሰዓት በፊት ግን ጾም ይሆናል። አሁን ካህናት እናገድፋለን፣ ነዳያን እናበላለን እያሉ 10 ሰዓት፣ 11 ሰዓት፣ 12 ሰዓት አርደው ያበላሉ። በፍትሐ ነገሥት አንቀጽ 15 በጾም የታረደ አትብላ ነው ሕጉ። እስከ 12 ሰዓትም አረዱት፣ 10 ሰዓት 11 ሰዓትም አረዱት። ያ በጾም የታረደ ነው። ካህናቱ ስለምን ይበላሉ? ምዕመናን ስለምን ይበላሉ? ድሆች ስለምን ይበላሉ? በጾም የታረደ ነገር ስርዓተ ቤተክርስቲያን ተፋልሷል። ስርዓተ ቤተክርስቲያን ጎሏል። ከቀኑ 10 ሰዓት፣ ከቀኑ 11 ሰዓት፣ ከቀኑ 12 ሰዓት በጾም የታረደውን የገና ዕለት በሉት ማለት ነው። ሌሊት ነው፣ ሌሊት እናገድፋለን። ይህን ያህል የሚያጣድፍ ነገር እኮ የለም። እንዲያውም ብዙ ጊዜ የቆየ ሆድ በአንድ ጊዜ ስጋ ልንበላበት አንችልም። እንደ ተልባ፣ እንደ አሳ፣ እንደ እንቁላል፣ እንደ አይብ የመሳሰሉ እንደ ሽሮ ያሉ ነገሮች ናቸው ሌሊት መበላት ካለባቸው መበላት የሚችሉ እንጂ ግድ በሬ ታርዶ በግ ታርዶ በቃ ካልተበላ ፍስክ አይደለም ማለት አይቻልምና ይሄ በሰንበት ትምህርት ቤቱም በምዕመናንም በካህናትም በሁሉ ቦታ ይሄ ሕገ ቤተክርስቲያን እየተጣሰ ስርዓተ ቤተክርስቲያን እየጎደለ ነው ያለው። ይሄንን አቁሙ ነው። አባቶችም አስተምሩ፣ ካህናትም አስተምሩ፣ ሰባክያንም አስተምሩ። ይሄ መቆም አለበት። ማረድ እንኳን ካስፈለገ 6 ሰዓት ሌሊት፣ በቃ ሌሊት 6 ሰዓት በኋላ አርደው የሆነ ነገር መቅመስ ይችላሉ። ችግር የለው። ግን በቅዳሜ ስዑር ማታ የታረደ፣ በገና ዋዜማ ማታ የታረደ ግን በጾም የታረደ ስለሆነ አይበላም ነው። ይሄንን አንዱ መልእክት ነው። ላልሰማ ሰሙ፣ አስተምሩ። ይሄ አንዱ መልእክት ያስተላለፍኩት ነው። ሃይማኖታችንን ያሰድባል፣ ሃይማኖታችንን ያጎላል፣ ስርዓተ ቤተክርስቲያን ያፋልሳል፣ ትውፊቱ ይፋለሳል ነው። ሁለተኛው ደግሞ ስለ መስቀል አደባባይ ነው። ኋላ እንመጣበታለን፣ ጥያቄው ላይ ስላለ ስለ መስቀል አደባባይ ነው ያስተላለፍኩት መልእክት። እንወርሳለን የሚለው ነገር ወራሹ ማን እንደሆነ እግዚአብሔር ያውቃልና ስለዚህ እንውረስ ስለሚሉት ነገር እሱን አስተላልፍ ያለው ኋላ ላይ በሰፊው እናብራራለን። ሶስተኛው ንስሐ ላልገቡ ሰዎች ነው። ንስሐ ላልገቡ በዝሙት፣ በግብረ ሰዶም፣ በመጠጥ፣ በሱስ፣ በስካር፣ በዘፈን፣ በሴተኛ አዳሪነት፣ በተለያየ ሕይወት ውስጥ ላሉ ሰዎች ነው። ስለዚህ ንስሐ ካልገባችሁ፣ ካልተመለሳችሁ የቀን ጨለማ መጣባችሁ ነው። የቀን ጨለማ መጥቷል። ስለዚህ የቀን ጨለማው እነዚህን በኃጢአት ውስጥ የሚመላለሱትን ሰዎች ያጠቃል። በሽታ አለ፣ ችግር አለ። ስለዚህ የቀን ጨለማ መጣባችሁ፣ ንስሐ ላልገባችሁ፣ ላልተመለሳችሁ፣ ላልተጸጸታችሁ ሰዎች ትልቅ ችግር ይገጥማችኋል፣ ተጠንቀቁ የሚል ነው እንግዲህ ያስተላለፍኩት። አራተኛው ደግሞ ለአባቶች ነው። ለካህናት፣ ለመነኮሳት፣ ለብፁዓን ጳጳሳት ለእነዚህ ነው ያስተላለፍኩት። ስለዚህ አባቶች ይህም መከፋፈሉን መለያየቱን ትታችሁ በአንድ ልብ በአንድ ሐሳብ ሆናችሁ ተዘጋጁ። እሳትና ሰይፍ ተዘጋጅቷል። እሳትና ሰይፍ ስለተዘጋጀ ወይ ለሰማዕትነት ወይም ይህን ነገር ለማስቀረት ተዘጋጁ ተብላችኋል ነው ያስተላለፍኩት አራተኛ መልእክት።
አምስተኛ ደግሞ ለሀብታሞች ሀብት ንብረት ላላቸው አጥራችሁን አጥብቃችሁ ወገባችሁን ታጥቃችሁ ጠብቁ የሚል ነው። አጥራችሁን አጥራችሁ ወገባችሁን ታጥቃችሁ ጠብቁ የሚል ጥር 3 2014 አስተላልፌያለሁ። እንግዲህ መስማት የሚችል ጆሮ ይስማ፣ መቀበልም የሚችል አእምሮ ይቀበል። ሰይፉና እሳቱ ተዘጋጅቷል። አሁን ተዘጋጅቷል። ምክንያቱም ይህን ያመጣው ትዕቢት ነው። ይህን ያመጣው ሌብነት ነው። ይህን ያመጣው ውሸት ነው። ይህን ያመጣው ችግር የራሳችን ሁኔታ ነውና እንግዲህ እስኪያልፍ ተጠንቀቁ ነው። ከየካቲት 1 እስከ ሚያዝያ 7 ድረስ ጥብቅ በገዳማት በአብያተ ክርስቲያናት ሁሉ ጥብቅ ጸሎት እንዲያዝ ነው ትእዛዙ። ከየካቲት 1 እስከ ሚያዝያ 7 ድረስ በዚህ ጥብቅ ጥብቅ ጸሎት ከላይ ከፓትርያርኩ ጀምሮ እስከ ታች አጥቢያ ቤተ ክርስቲያን ድረስ ጥብቅ ጸሎት ያስፈልጋል። ይሄ ነው እንግዲህ ያስተላለፍኩት። ይሄ አሁን በያዝነው ሱባኤ የመጣ መልእክት ነው። ሱባኤያችን ገና እስከ ጥር 7 ነው። ጥር 7 እንጨርሳለን።
መልካም አባታችን። ሌላው ደግሞ ስለ ጥር ወር ላይ ይመጣል ተብሎ ስለሚነገሩ ነገሮች፣ ማለትም ጥር ወር የአጨዲ ጊዜ ነው ተብሎ እየተነገረ ይገኛል እና በብዙዎች ምልከታ ነው እየሰማነው ያለው ነገር ነው እና እስቲ ለሕዝቡ የሚያስተላልፉት መልእክት በዚህ ዙሪያ ላይ ያለውን ነገር እስቲ በግልጽ ቢያስረዱን።
ይሄ እንግዲህ ካለፈው ከስድስቱ መልእክቶች አንዱ ነው። በ2013 ነሐሴ 21 ካስተላለፍኩት መልእክት አንዱ 2014 ጥርጊያ ነው። ወረርሽኝ በሽታ አለ። ከኮሮና በሽታ የከፋ በሽታ አለ። ጥርጊያው ከጥር እስከ ነሐሴ ነው። ገና 2014 ውዝፍ ክናንሳ ተብለዋል። ስለዚህ የኢትዮጵያም ዕዳ በደል የሚያልቅበት ነው። 2015 ከገባን ኢትዮጵያ ቀና ማለት ትጀምራለች። አሁን ግን 2014 የሁሉም ነገር መፈጸሚያ፣ የሁሉ የትንቢቱም የነገሩም የመልእክቱም የሁሉም መፈጸሚያ ነው 2014። ስለዚህ የ2014 አውሎ ነፋሱ፣ ጎርፉ፣ እሳቱ ይሄ ለኢትዮጵያ ብቻ አይደለም፣ ለመላው ዓለም በእነሱ አቆጣጠር 2022 ሲገባ አሁን 2021 ጨርሰው 22 ገብተዋል። ይሄ እዛ መልእክት ላይ አለ። በ2022 ዓለም ይጨነቃል። ዓለምን የሚያስጨንቅ ነገር ነው የሚመጣው። ስለዚህ ነጭ የለም፣ ጥቁር የለም፣ መሪ የለም፣ እንትና የለም፣ ሀብታም የለም። ስለዚህ ሁሉም የማይችሉት ከባድ ነገር ይመጣል። ስለዚህ አሁን ጥር የተባለው በፈረንጆቹ 2022 ስለሚገባ ነው። በ2022 በፈረንጆቹ፣ በእኛ ደግሞ 2014 ከዚህ ጀምሮ ያለው ማዕበል ያለው ችግር እስካሁን ካየነው የበረታ ነው። በማንኛውም ነገር እስካሁን ካየናቸው፣ ከሰማናቸው፣ ካነበብናቸው የበረታ ነገር ይመጣል።
ስለዚህ ትልቅ ጸሎት ያስፈልጋል። ወደ ንስሐ መመለስ ያስፈልጋል። እኔ የምለው መሞት አይቀርም። አሁን በጀግንነት የተሰዉ ሰዎች፣ ለኢትዮጵያ በጀግንነት የተሰዉ ሰዎች ሞቱ አይባል፣ ለዘላለም ስማቸው ሲወሳ ይኖራል። ለምሳሌ በአድዋ ከ100 ዓመት በፊት የተሰዉ፣ ሀገርን አስከብረው የኖሩ ሰዎች ሞቱ አይባልም፣ እየታሰቡ ይኖራሉ። እና አቡነ ጴጥሮስ ድንጋይ ባልወረውር ጥይት ባልተኩስ በደሜ እፋለምሃለሁ ብለው ጣሊያንን እዛ አራዳ ጊዮርጊስ አቡነ ጴጥሮስ ሐውልት የምናየው ደማቸውን ያፈሰሱበትና በደማቸው ጠላትን ጠራርገው ያወጡበት ነው። ደማቸው ተፋልሟል፣ ደማቸው ተዋግቷል ማለት ነው። ስለዚህ እንዲህ አይነት በሰማዕትነት የሚያርፉ፣ ለሃይማኖትም ቢሆን ለሀገርም ቢሆን ለወገንም ቢሆን መስዋዕት የሚከፍሉ ሰዎች በስጋም ታሪክ አስቀምጠዋል፣ በነፍስም ደግሞ ዘላለማዊ ሕይወት ይዘዋል። እንደዚህ አይነት ሰዎች ማለት ነው። ስለዚህ ከነ ኃጢአት ከመሞት ወይም ሲሸሹ ወይም ሲሰርቁ ከመሞት ትክክለኛውን ሃይማኖት ይዞ ንስሐ ገብቶ ታጥቦ የነፍስን ስንቅ ይዞ መሞት እኮ ትልቅ ነገር ነው። በቃ ምን አለው? ሰው እኮ መሞቱ አይቀርም። በቃ ስለሚሞት የስጋ ወሰን ገደብ አለው፣ ትንሽ ናት፣ 70 80 ዓመት ተብላለች። እናም ባለን ዘመን ተጠቅመን ንስሐ ገብተን ለነፍሳችን ስንቅ ይዘን ታጥበን ስጋ ወደሙ ተቀብለን ለነፍሳችን ስንቅ ይዘን የሚመጣውን ነገር መቀበል እኮ ትልቅ ጸጋ ነው። በቃ ጸጋ ነው። በስጋ ያጣነውን ዘላለማዊ በማቴዎስ ወንጌል ምዕራፍ 13 ቁጥር 43 ላይ ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ ነው የሚለው። ይሄ ካለ እዚህ ምድር ላይ የምንወርሰው ርስት የለም። እዚህ ያለው ምድር ላይ ያለው መቃብር ነው። ጻድቃን የሚወርሷት ከተማ ግን ዘላለማዊ ሕይወት የሚያገኙ ሰዎች የሚገቡባት አዲስ ዓለም፣ አዲስ ከተማ፣ አዲስ ኢየሩሳሌም ጻድቃን የሚገቡበት ሀገር አላቸው። እኛ ሀገራችን በሰማይ ነው አሉ ሐዋርያት። ስለዚህ እኛ ሀገራችን በሰማይ ነው። እኛ ሀገራችን ይሄ አይደለም። ይሄ መቆያ እንጂ ሀገራችን አይደለም። ስለዚህ ወደ ሀገራችን ለመሄድ ግን ስንቅ ያስፈልጋል፣ ንስሐ ያስፈልጋል፣ ስጋ ወደሙ ያስፈልጋል፣ እርቅ ያስፈልጋል፣ ሰላም ያስፈልጋል፣ መረጋጋት ያስፈልጋል። ስለዚህ ትንቢቱም መልእክቱም ይሄን ነው የሚያሳስበው። ነፍሳችሁን አድኗት፣ ስጋችሁን ብታጡ ነፍሳችሁን አድኗት። ነፍስን ማዳን አስፈላጊ ስለሆነ ነው መልእክቱ የሚተላለፈው።
ሌላው ደግሞ አሁን እየተነሱ ያሉ ወቅታዊ ጉዳዮች መካከል አንዱ የሆነው የመስቀል አደባባይ ጉዳይ ነው። ቅድምም በመልእክቶት ላይ የተናገሩት ነገር አለና አዳነች አቤቤ በቅርቡ በተሰጠው መግለጫ ላይ በመስቀል አደባባይ ላይ የተናገረችው አንድ ነገር አለ። መስቀል አደባባይ የኢትዮጵያውያን ነው፣ የሕዝብ ነው፣ የሁሉም ሃይማኖቶች ማክበሪያ ቦታ ነው ብላ ተናግራለች፣ መልእክት አስተላልፋለች። እና ከዛም ነገር አንጻር እርስዎ በምን መልኩ ምልከታዎትን ይነግሩናል? ማለት ይሄ ነገር የሕዝብ ነው ወይ፣ ቦታውስ የማን ነው የሚሉት ነገር ካለ በዚህ ላይ።
በጣም ጥሩ ነው። እንግዲህ ሁለት ነገር ነው የምናየው። አንደኛው በጉልበት በስልጣን መጠቀም ነው። ሁለተኛው ደግሞ በሰላም አብሮ መኖር ነው። በጉልበት ያለውን ነገር ስንመለከት ቤተ ክርስቲያን አደጋ ላይ የወደቀችው፣ ዝቅ እያለች የመጣችው ከደርግ መንግስት ጀምሮ ነው። በደርግ መንግስት መስቀል አደባባይ ተነጥቆ አብዮት አደባባይ ተብሏል። ይሄ ጉልበት ነው፣ በስልጣን መጠቀም ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መብቷ ተገፎ ተነጥቆ ከመጀመሪያው በደርግ ቤቷ ተወስዶባታል፣ መሬቷ ተወስዶባታል፣ ስልጣኗ ተገፏል። ሁሉን ነገር ፓትርያርኳ በገመድ ታንቀው ተገለውባታል፣ አቡነ ቴዎፍሎስ። ስለዚህ ፓትርያርኳን በገመድ አንቆ በመግደል፣ መብቷን በመግፈፍ፣ ሀብቷን በመውሰድ፣ ንብረቷን በመውሰድ መስቀል አደባባይ የሚለውን ስም ቀይሮ አብዮት አደባባይ በማለት በጉልበቱ በስልጣኑ ተጠቅሟል። ከዛ የደርግ መንግስት ሲወርድ ደግሞ ኢህአዴግ ሲመጣ ስሙ ተመልሶ መስቀል አደባባይ ተብሎ እንዲያውም እዛው መስቀል አደባባይ አካባቢ በቀይ ሽብር የተረሸኑ፣ የተገደሉ፣ ለመግደያው የጥይት ዋጋ የከፈሉ መታሰቢያ ተሰርቷል። በየቦታው የወደቁ አጽማቸው ተሰብስቦ በዛው መስቀል አደባባይ አካባቢ ማረፊያ ተሰርቶላቸው እንዲጎበኝ ተደርጓል። መስቀል አደባባይ የሚለውም ስም ወደ ነበረበት ተመልሷል። ከአብዮት አደባባይ ወደ መስቀል አደባባይ ወደ ነበረበት ተመልሷል። እንግዲህ ደብረ ሰላም ቅዱስ እስጢፋኖስ ቤተ ክርስቲያን እዛ ሲመሰረት ነገስታቱ ያን ቦታ ደግሞ መስቀል አደባባይ፣ መስቀል አደባባይና ቅዱስ እስጢፋኖስ በነገስታቱ የተሰየመ የተሰጠ ርስት ነው። ናቡቴው እንግዲህ የአባቶቼን ርስት አልሰጥም ነው ያለው። ስለዚህ ያ በቤተ ክርስቲያኗ የተሰየመ በዓለም አቀፍ ደግሞ በዩኔስኮ የተመዘገበ በማይዳሰስ ቅርስ ታሪክ ሆኖ የተመዘገበ ነው። አሁን የአዲስ አበባ ከንቲባ ልለውጠው አትችልም። በእርግጥ እንደ መንግስቱ ኃይለ ማርያም በጉልበት በስልጣን ከሆነ እነሱ መጠቀም ይችላሉ። ጀምረውታል። ጥር 1 ቀን በአስለቃሽ ጢስ ጀምረውበታል። ጉልበት ተጠቅመው የህዝብ አደባባይ ነው ይህ፣ መስቀል አደባባይ ሳይሆን የህዝብ አደባባይ ነው በማለት በድፍረት ከንቲባዋ ስትናገር ሰምቻለሁ። ይሄ ደግሞ ያ የደርግ መንግስት በአዋጅ ነው። ይሄ ደግሞ ዝም ብሎ ያለ አዋጅ ያለ ውሳኔ የተሰጠ ስም ነው። ሁለቱ የተለዩ ናቸው። ድፍረትም ነው። ዝም ብሎ አንድ ከንቲባ ወጥቶ የህዝብ አደባባይ ነው ማለት ስሙን መቀየር፣ እነ ፓስተር ዘላለም ውጡና ውረሱ የሚለውን የእስራኤላውያንን የመጽሐፈ ኢያሱን አነጋገር በመያዝ ቅስቀሳ አካሂዶበታል። ውጡና ውረሱ የተባለው ለኢያሱ ነው። ያንን ድምፅ በመጠቀም ወደ መስቀል አደባባይ በመውጣት ውጡና ውረሱ የሚለውን ተጠቅመውበታል።
ከንቲባዋም እዛው ተገኝታለች። የህዝብ አደባባይ ነው፣ ህዝቡ ባወጣው ገንዘብ የተሰራ ነው ብላ ስትናገር ሰምቻታለሁ። ይሄ ትክክል አይደለም። አንድ ከንቲባ ደግሞ ለአንድ ሃይማኖት አድሎ መስጠት የለባትም። እሷ የአዲስ አበባ ከተማ ከንቲባ ነው። ለሁሉም አንድ አይን ነው ያላት፣ ለሁሉም አንድ አስተሳሰብ ነው ያላት። ሁሉንም እስላሙንም፣ ክርስቲያኑንም፣ ፕሮቴስታንቱንም ሁሉንም መምራት ነው እንጂ የኔ ሃይማኖት ነው ብላ እዛ አብራ ተሰልፋ መገኘትም የለባትም። ይሄ ነው ትክክል ያልሆነው ችግሩ። ሁለተኛ ነገር ፓስተር ዘላለም አሁን ይቅርታ ጠይቋል። ትላንትና ባወጣው ነገር የኦርቶዶክስ ተዋሕዶ ቤተክርስቲያን ይቅርታ ጠይቃለሁ፣ በዚህ መልኩ አላሰብኩትም ብሎ ይቅርታ ጠይቋል። ግን ይቅርታው በመንግስት የተደገፈ ስለነበረ አሁን የመንግስት አመራሮች ናቸው ይቅርታውን መጠየቅ ያለባቸው። ምክንያቱም በጉልበት በስልጣን ተጠቅመዋል። እስከ ዛሬ ድረስ ደግሞ ሙስሊሙም ፕሮቴስታንቱም የሚሰበሰብበት ስቴዲዮም አለ። በስቴዲየሙ ይሰበሰባሉ፣ የፈለጉትን ማድረግ ይችላሉ። ወደ መስቀል አደባባይ ምን ወሰዳቸው? ነገር ፍለጋ ካልሆነ ደም እንዲፈስ፣ ነገር እንዲነሳ፣ አቧራ እንዲጨስ። አሁን ያለንበት ጊዜ ክፉ ነው። ያለንበት ጊዜ በአስቸኳይ አዋጅ ውስጥ ነው ያለነው። በጦርነት ውስጥ ነው ያለነው። በችግር ውስጥ ነው ያለነው። በዚህ ጊዜ ማጽናናት፣ ማስታረቅ፣ ማበረታታት ሲገባ ይሄ በሰላም የተቀመጠውን የአዲስ አበባን ሕዝብ ማበጣበጥ ምን አስፈለገ? መች ቦታ ቸገረ? ምን አስፈለገ ይሄን ነገር ማምጣት? ምናልባት እኔ የሚመስለኝ እነ ስብሐት ነጋ ስለተፈቱ ህዝቡ ስለተቆጣ ለዛ ማደናገሪያ የተሰራ ተክኒክ ይመስለኛል። ግን የመስቀል አደባባይም ራሱን የቻለ ጉዳይ ነው። የእነሱም መፈታት ራሱን የቻለ ጉዳይ ነው። ምንም የሚያገናኘው ነገር የለም። የመስቀል አደባባይ ነገር ፍለጋ ነው። የነ ስብሐት ነጋ የህግ ጉዳይ ነው። እዛው ህጉ ፍርድ ቤቱ፣ እዛው ፍርድ ቤቱ ባለስልጣኑ ፖለቲካው ይነጋገርበት። ግን እንደዚህ አይነት ነገር አርፎ የተቀመጠውን ህዝብ የሃይማኖት ቁስቆሳ፣ የሃይማኖት መነካካት፣ እንደዚህ አይነት ነገር መፍጠር ትልቅ ስህተት ነው። ለከንቲባዋም ቢሆን ስህተት ነው። ለነ ፓስተር ዘላለምም ቢሆን ስህተት ነው። እሳት ማንደድ ማለት ነው። እሳት መቆስቆስ፣ በቁስል ላይ እንጨት መስደድ ማለት ነው። የተዘረፈው፣ የተቃጠለው፣ የሞተው፣ የደማው ያ ሐዘን ሳይወጣለት ዓለም በሚጎርፍበት ጊዜ መከራ ውስጥ እያለን ውጡና ውረሱ፣ ይሄ ህዝብ አደባባይ ነው ብሎ መፎከር ሄዶ ነገር ኑ ግጠሙን የማለት ነገር ፍለጋ ነው። ይሄ ትልቅ ስህተት ስለሆነ በመንግስትም በከንቲባም በፕሮቴስታንቱም ሁሉ ሊታሰብበት የሚገባ ትልቅ እሳት ተለኩሷል። ማጥፋት ግን ግዴታ ነው። ወደ ሰላም መመለስ ግዴታ ነው ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በነገስታቱ የተሰጣት ሁለት ቦታ አላት። አንደኛው የመስቀል አደባባይ፣ ሁለተኛው ጃልሜዳ ነው። ጥምቀተ ባህር ጃልሜዳ፣ መስቀል አደባባይ በመስቀል አደባባይ የቅዱስ እስጢፋኖስ ቤተክርስቲያን ባለበት ተሰጥቷል። ይሄንን እንቀማለን ካሉ ደግሞ እንደ ደርግ ያው በጥይት፣ በስልጣን፣ በአዋጅ መቀማት ነው። ደግሞ እነሱ ሲሄዱ ሌላው መጥቶ ደግሞ ይመልሰዋል ማለት ነው እንደ ደርግ። ካልሆነ በቀር እናንተ መብት የላችሁም ማለት ይሄ ድፍረት ስለሆነ፣ ስህተትም ስለሆነ፣ እነሱም ስለማይዘርሱት፣ በዩኔስኮ የተመዘገበ፣ በታሪክ የተቀመጠ ስለሆነ የኦርቶዶክስ ተዋሕዶ ቤተ ክርስቲያን መብቷን ማንም ሊነጥቃት ሊገፋት አይችልም። ይሄን ነው መልእክት ማስተላልፈው።